ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የአርብ የካቲት 2 2010 ዓ.ም. ዝግጅታችን ጀመረ።
ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። የምናስተናግዳችሁ ሰሎሞን አባተና
ጤና ይስጥልን፣ እኔም ቆንጂት ታዬ ነኝ።
ጋዜጠኛ እስክንድር ነጋ፣ አቶ አንዱዓለም አራጌና አቶ ክንፈ ሚካኤል ደበበ ከእስር እንዲፈቱ እንዲፈርሙበት የቀረበላቸው የይቅርታ ቅጽ የግንቦት ሰባት አባል ነን እንዲሉ የሚጠይቅ መሆኑን ለቤተሰቦቻቸው ገለጹ።
የግንቦት ሰባት አባል ነበርኩ ብላችሁ ፈርሙ የሚል ቅድመ ሁኔታ ቀርቦላቸዋል። መናገር የምችለው አሁን ስለ እስክንድር ነው። እስክንድር የግንቦት ሰባት አባል አልነበርኩም፣ ያልሆንኩበትን ፎርም ልፈርም አልችልም ብሎ ሳይስማሙ እንደተመለሰ ለማወቅ ችያለሁ።
ሶስታችንም አንድ አይነት ድምጽ ነው። ይቅርታ አልጠይቅም፣ መንግስት እኛን ይቅርታ ሊጠይቀን ይገባል፣ ከህዝቡ ጎን ነን፣ ህዝቡን ይቅርታ እንደጠየቀው እኛን ይቅርታ ሊጠይቀን ይገባል የሚል መልስ ነው የሰጧቸው እነሱ።
የእስክንድር ነጋ ባለቤት ሰርካለም ፋሲልና የአቶ አንዱዓለም አራጌ እህት ፋንቱ አራጌን ድምጽ ነው የሰማችሁት። ዝርዝሩም በዕለቱ አብይ ርዕስ እናቀርባለን።
አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
ጋዜጠኛ እስክንድር ነጋ፣ አቶ አንዱዓለም አራጌና አቶ ክንፈ ሚካኤል ደበበ በቅጽል ስም አበበ ቀስቶ ከእስር ለመፈታት የግንቦት ሰባት አባል መሆናቸውን አምነው የይቅርታ ፎርም ላይ እንዲፈርሙ መጠየቃቸውን ቀደም ሲል እንደገለጽነው ለቤተሰቦቻቸው ገልጸዋል። ቤተሰቦቻቸው ለአሜሪካ ድምጽ እንደተናገሩት እስረኞቹ የግንቦት ሰባት አባል ሳንሆን እንዴት ብለን ነው የምንፈርመው? መንግስት ይቅርታ ሊጠይቀን ሲገባስ እንዴት ይቅርታ እንጠይቃለን? የሚል መልስ ሰጥተው ፎርሙ ላይ ለመፈረም ፈቃደኛ ሳይሆኑ ቀርተዋል። በአብይ ርዕስ ዝርዝሩን እናቀርባለን።
የተባበሩት መንግስታት ድርጅት ዓለም አቀፍ የፍልሰት ድርጅት አይኦኤም ዛሬ አርብ በሰጠው መግለጫ 25 ኢትዮጵያውያን ፍልሰተኞች ከየመን አጠገብ ባለ ባህር ላይ እንደተጣሉ አመልክቷል። የድርጅቱ ቃል አቀባይ ጆኤል ሚልማን እንደገለጹት ከሆነ በባህር ዳርቻው የተጣሉት መንገደኞች 605 ኢትዮጵያውያን ወንዶችና ሴቶችን ይዘው ባለፉት 24 ሰዓታት ውስጥ ወደ የመኗ ሻብዋ ግዛት ያመሩ ከነበሩት አራት ጀልባዎች መካከል በአንደኛው ውስጥ የነበሩ ናቸው። ዘገባውን አዲሱ አበበ ያቀርበዋል።
ስለ ሁኔታው እንዲገልጹልን ወደ ስዊዘርላንድ ደውለን ቃል አቀባዩን ጆዌል ሚልማንን ጠይቀናል።
All we know is four groups came and only one appears to have had any.
በአራት ጀልባዎች ሆነው እንደመጡና ከአንዱ ውስጥ ብቻ 25 መጥፋታቸውን ነው የምናውቀው። ከዚህ ሌላ ዝርዝር መረጃ ገና አላገኘንም።
ለመሆኑ ከየት ከየት ነው የተነሱት ሚስተር ሚልማን? በጾታ ረገድስ ስንት ሕፃናት፣ ስንት ወንዶችና ስንት ሴቶች ነበሩ?
We don't know much about it at all. We just know that we think they left from Bosaso, Somalia.
ብዙም የምናውቀው ነገር የለም። 25ቱ ኢትዮጵያውያን ግን ከሶማሊያዋ ቦሳሶ የተነሱ ይመስለናል። ሕፃናት የሉም። አብዛኞቹ ደግሞ ወንዶች ሲሆኑ ሴቶች 96 ነበሩ።
ምንም እንኳ የመን ውስጥ ያለው የጸጥታ ሁኔታ አስቸጋሪ ቢሆንም አገሪቱ አሁንም የፍልሰተኞች መሸጋገሪያና መተላለፊያ መሆኗ አልቀረም። ይህን መሰል አጋጣሚዎች ደግሞ ተደጋግመው እንደሚሰሙ እናውቃለን ብለዋል ቃል አቀባዩ። ለመሆኑ እነዚህን የጠፉ ኢትዮጵያውያን ለማግኘት አይኦኤም ማለትም ዓለም አቀፉ የፍልሰተኞች ድርጅት ምን ጥረት ያደርጋል? ለቃል አቀባዩ በመጨረሻ ያቀረብነው ጥያቄ ነው።
We're in touch with our partners. As I understand it, we don't have anybody on the scene right now. It's weekend day, Friday.
በአሁኑ ወቅት በስፍራው ማንም የለም፣ ግን በአካባቢው ከሚገኙና አብረውን ከሚሰሩ የሰብአዊ እርዳታ ድርጅቶች ጋር ለመገናኘት እየሞከርን ነው። ዛሬ አርብ የሳምንቱ መጨረሻ ስለሆነ ሰው ለማግኘት ያስቸግራል።
ባለፈው ዓመት ብዙዎቹ ከጅቡቲ የተሳፈሩ ሆነው 87,000 ፍልሰተኞች ናቸው የመን የገቡት ብለዋል። ብዙዎቹ የተሻለ ሕይወት ለመኖር ወደሚያቅዱበት ሀገር መድረስ እንጂ የመን ውስጥ የመቆየት ፍላጎት እንደሌላቸውም ይታወቃል ብለውናል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580፣ በ15630፣ በ15700 እና በ15785 ኪሎ ኸርትዝ፣ በ25 ሜትር ባንድ በ12110 እና በ12140 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የአርብ የካቲት 2 2010 ዓ.ም. ምሽት ፕሮግራም ነው።
ለጥያቄው መልስ።
ኦፒዲኦ መስቀለኛ መንገድ ላይ ነው። ጥሩ ሰርታችኋል፣ ለማም እንደዚህ ማድረግ ችሏል የሚለውንም ለመናገር ስላልፈለግ፣ ምንም ነገር ደግሞ መስራት አልቻላችሁም፣ አትችሉም፣ ያው የድሮ ኦፒዲዮዎች ናችሁ ለማለት ደግሞ አልፈለግኩም። ስለዚህ በኦፒዲኦ ደረጃ እንዳውም እንደተቀበልኩ ሊቆጠር ይችላል።
የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና ለጥያቄዎቻችሁ መልስ ሰጥተዋል። በምሽቱ ዝግጅታችን ይዘናቸዋል።
አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሻገራለን። በቅድሚያ የምሽቱ አብይ ርዕስ።
ጋዜጠኛ እስክንድር ነጋ፣ አቶ አንዱዓለም አራጌና አቶ ክንፈ ሚካኤል ደበበ አበበ ቀስቶ ከእስር ለመፈታት የግንቦት ሰባት አባል መሆናቸውን አምነው የይቅርታ ቅጽ ላይ እንዲፈርሙ መጠየቃቸውን ለቤተሰቦቻቸው ገለጹ። ቤተሰቦቻቸው ለአሜሪካ ድምፅ እንደተናገሩት እስረኞቹ የግንቦት ሰባት አባል ሳንሆን እንዴት ነን ብለን እንፈርማለን? መንግስት ይቅርታ ሊጠይቀን ሲገባስ እንዴት ይቅርታ እንጠይቃለን? የሚል መልስ ሰጥተው ቅጹ ላይ ለመፈረም ፈቃደኛ ሳይሆኑ ቀርተዋል። ቤተሰቦቻቸውን ያነጋገረችው ጽዮን ግርማ ተጨማሪ ይዛለች።
ጋዜጠኛ እስክንድር ነጋና አቶ አንዱዓለም አራጌን ጨምሮ 746 እስረኞች በይቅርታና ክሳቸው ተቋርጦ እንዲለቀቁ መወሰኑን በትላንትናው ዕለት የሀገር ውስጥ መገናኛ ብዙኃን ጠቅላይ አቃቤ ሕጉን ጠቅሰው ከዘገቡ በኋላ ዜናው በሁሉም መንገድ ሲሰራጭ ቆይቷል። ትላንት ይህን ዜና መስማታቸው እንዳስደሰታቸው ለአሜሪካ ድምጽ ገልጸው የነበሩ የእስረኞቹ ቤተሰቦች በዛሬው ዕለት ሊጠይቋቸው ሲሄዱ ከእስር ለመፈታት ቅድመ ሁኔታ እንደቀረበላቸው እንደነገሯቸው ለአሜሪካ ድምጽ ተናግረዋል። የጋዜጠኛ እስክንድር ነጋ ባለቤት ሰርካለም ፋሲል የምትገኘው እዚህ ዩናይትድ ስቴትስ ውስጥ ሲሆን በዛሬው ዕለት ሊጠይቁት ከሄዱት ቤተሰቦቿ ደስታዋን የሚቀይር የትላንቱን ተቃራኒ ዜና መስማቷን ትናገራለች።
ዛሬ እስክንድርን ለመጠየቅ ወደ እሱ ያመሩ ቤተሰቦቻችን እንደገለጹልኝ ከሆነ እስክንድርን ጨምሮ አንዱዓለምም ሌሎችም ተጠርተው ነበር። በቢሮ አካባቢ የቀረበላቸው ነገር ፎርም እንዲሞሉ ነው። ያ ፎርም ደግሞ የግንቦት ሰባት አባል ነበርኩ ብላችሁ ፈርሙ የሚል ቅድመ ሁኔታ ቀርቦላቸዋል። መናገር የምችለው አሁን ስለ እስክንድር ነው። እስክንድር የግንቦት ሰባት አባል አልነበርኩም፣ ያልሆንኩበትን ፎርም ልፈርም አልችልም ብሎ ሳይስማሙ እንደተመለሰ ለማወቅ ችያለሁ።
ሰርካለም ፋሲል አያይዛ አንድ ሰው ያልሆነውን እንደሆነ አድርጎ እንዲፈርም በቅድመ ሁኔታ ማስቀመጥ እጅግ የሚያሳዝን ጉዳይ ነው ትላለች።
እስክንድር የግንቦት ሰባት ድርጅት አባል አይደለም። እስክንድር ጋዜጠኛ ነው። ሲከሱት የግንቦት ሰባት አባል ነህ ብለው ቢከሱትም በፍርድ ቤት ያቀረቡበት መረጃ ግን የግንቦት ሰባት አባልነቱን የሚያመላክት ሳይሆን የጻፈውን ጽሑፍ ነበር እንደ ማስረጃ ሲቀርብበት የነበረው። እስክንድር አሁንም ቢሆን ጋዜጠኛ እንጂ የማንም የፖለቲካ ድርጅት ፓርቲ አባል አይደለም። ይህንንም እሱም ሆነ ማናችንም የምንቀበለው ነገር አይደለም። መንግስት ቃሉን አክብሮ እስረኛ ፈታለሁ ብሏል። መፍታት ከፈለገ ያለምንም ቅድመ ሁኔታ ሊፈታ ይገባዋል እንጂ ውጣ በለው እንዳይወጣ አድርገው የሚለውን ጨዋታ መጫወት እኔ ዛሬ በጣም ነው ያመመኝ እውነት ለመናገር። አንደኛ ስማቸውን በአደባባይ ጠርቶ የእስክንድር ስም ተጠርቶ ይፈታል ሲባል መንግስት አንድ መደምደሚያ ላይ ሳይደርስ ስሙን በአደባባይ ሊጠራ አይችልም የሚል እምነት ነበረኝ። ምክንያቱም የተስማሙበት ነገር ሳይኖር በየሚዲያው ላይ እስክንድር ነጋና አንዱዓለም አራጌን ጨምሮ ይለቀቃሉ የሚል መደምደሚያ ላይ ይደርሳል አላልኩም ነበር።
ዛሬ አቶ አንዱዓለም አራጌን ለማነጋገር እስር ቤት እንደሄደች የገለጸችልን እህቱ ፋንቱ አራጌም ከወንድሟ ተመሳሳይ ምላሽ ማግኘቷን ገልጻልናለች።
ከጠሩም ባለ ምንድን ነው የይቅርታ ፊርማ ፈርሙ ይቅርታ ብለናል ብላችኋሉን። ያው ሶስታችንም አንድ አይነት ድምጽ ነው። ይቅርታ አንጠይቅም፣ መንግስት እኛን ይቅርታ ሊጠይቀን ይገባል። ከህዝቡ ጎን ነን፣ ህዝቡን ይቅርታ እንደጠየቀው እኛን ይቅርታ ሊጠይቀን ይገባል የሚል መልስ ነው የሰጧቸው እነሱ። ምንም አላሉም። እኛም የተለየ መልስ፣ ምክንያቱም ውስጥ ያሉት ዋናዎቹ ስላልሆኑ የተለየ ነገር መከራከር አንፈልግም። Already ሶስታችንም አንድ አይነት መልስ ሲሰጣቸው ምንም አላሉንም፣ ዝም አሉን ያለው።
የአቶ አንዱዓለም አራጌ ባለቤት ዶክተር ሰላም አስቻለው በትላንትናው ዕለት ስናነጋግራት ዜናውን አላዳመጥኩም፣ ሰዎች ናቸው ደውለው የነገሩኝ፣ ስሙ ተጠርቷል ብለው በደንብ አስረግጠው ነው የነገሩኝ፣ እኔ ግን ከሰማው በኋላ ወይም ካየው በኋላ ነው የማረጋግጠው የሚል ምላሽ ሰጥታን ነበር። ዛሬ ማምሻውን ደውዬላት እርሷ እስር ቤት ባለመሄዷ መረጃውን ከእህቱ እንዳገኘች ትናገራለች።
ተስፋ አድርጌ ነበር ነገሮች ይሆናሉ የሚል። እኔ አንዷለምን ሆኜ መናገር አልችልም። ደስ ለተጎዳ ቤተሰብ የልጆች እናት ሆኜ ነው የምነግርሽ። በቃ በጣም እኔ ውስጤ ጥሩ ስሜት አይደለም እየተሰማኝ ያለው አሁን።
ከእስክንድር ነጋና አንዱዓለም አራጌ ጋር አብሮ በአንድ ቢሮ ውስጥ እንደተነገረው የተገለጸው የመላው ኢትዮጵያ ዴሞክራሲያዊ ፓርቲ መኢአድ አመራር አባል አቶ ክንፈ ሚካኤል ደበበ ወይም አበበ ቀስቶ እንደሆነ ታውቋል። አቶ ክንፈ ሚካኤል በሽብር ወንጀል ተከሶ 25 ዓመት ከተፈረደበት በኋላ በይግባኝ ወደ 16 ዓመት ዝቅ የተደረገለት ፍርደኛ ነው። ጋዜጠኛ እስክንድር ነጋና የቀድሞ የአንድነት ለዴሞክራሲና ፍትህ ፓርቲ ምክትል ፕሬዚዳንት አቶ አንዱዓለም አራጌ መስከረም 3 ቀን 2004 ዓ.ም መታሰራቸው የሚታወስ ሲሆን ጋዜጠኛ እስክንድር 18 ዓመት፣ አቶ አንዱዓለም አራጌ ደግሞ እድሜ ልክ እስራት እንደተፈረደባቸው ይታወሳል። ዓለም አቀፍ የጋዜጠኞች ደህንነት ተሟጋች ቡድን ሲፒጄ የአፍሪካ ቀንድ ተከራካሪውን አንጄላ ኩንታልን ጠቅሶ ዛሬ ባወጣው መግለጫ የኢትዮጵያ መንግስት ያለምንም ቅድመ ሁኔታ ጋዜጠኛ እስክንድር ነጋን ሊፈታ ይገባል ብሏል። ጠቅላይ አቃቤ ሕግ በትላንትናው ዕለት ለሀገር ውስጥ መገናኛ ብዙሃን በሰጠው መረጃ የኢህአዴግ ስራ አስፈጻሚ ኮሚቴ የይቅርታና የክስ ማቋረጥ እንደሚያደርግ በወሰነው መሰረት የተከናወነ እንደሆነ አስታውቆ ነበር። ከዚህ ውሳኔ በኋላ ታዋቂውን ፖለቲከኛ ዶክተር መራራን ጨምሮ የተወሰኑ እስረኞች መፈታታቸው የሚታወስ ሲሆን በሀገር ውስጥ የእስረኞችን ጉዳይ የሚከታተሉ ተሟጋቾችና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ቁጥራቸው በውል የማይታወቅ የሕሊናና የፖለቲካ እስረኞች መኖራቸውን በመግለጽ ሁሉም እንዲፈቱ ሲወተውቱ እንደነበር መዘገባችን ይታወሳል። የዛሬውን የእነ እስክንድር ሁኔታ በተመለከተ የፌዴራል ማረሚያ ቤቶች አስተዳደር ሕዝብ ግንኙነት ምክትል ኃላፊ አቶ አዲሱ ጴጥሮስ የእጅ ስልክ ላይ ተደጋጋሚ ሙከራ አድርጌ ነበር። ስልካቸው ባለመነሳቱ ግን ምላሻቸውን ማካተት አልቻልኩም። ምላሻቸውን እንዳገኘን በሌላ ዘገባ እንመለስበታለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
አመሰግናለሁኝ ጽዮን ለዘገባው። በሌላ ዜና በይቅርታ እንዲፈቱ የተወሰነላቸው 417 ታራሚዎች ዝርዝር ለውሳኔ ወደ ሀገሪቱ ርዕሰ ብሔር መላኩን የፌዴራል ጠቅላይ አቃቤ ሕግ ምንጮች ገልጸዋል። ክሳቸው በሂደት ላይ ያለ ሌሎች 329 ሰዎችም እንዲፈቱ መወሰኑ ተገልጿል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ የይቅርታው ደብዳቤ ከፕሬዚደንቱ ጽሕፈት ቤት ለማረሚያ ቤት አለመላኩን ከምንጮች አረጋግጫለሁ ይላል ተከታዩ የእስክንድር ፍሬው ዘገባ ከአዲስ አበባ።
የፌዴራል ጠቅላይ አቃቤ ሕግ ምንጮች ለአሜሪካ ድምፅ እንዳስረዱት ሰሞኑን እንደሚፈቱ የሚጠበቀው 746 ታራሚዎች ናቸው። ከእነዚህ መካከል ተፈርዶባቸው በእስር ላይ የሚገኙ 417 ታራሚዎች የሚፈቱት በይቅርታ ነው። ምንጮቹ እንዳሉት የይቅርታ ቦርዱ ሰሞኑን ባደረገው ስብሰባ እነዚህ ታራሚዎች እንዲፈቱ ወስኗል። ውሳኔውም ወደ ፕሬዝዳንት ዶክተር ሙላቱ ተሾመ ተልኳል። ይቅርታው ተግባራዊ የሚደረገው የሀገሪቱ ርዕሰ ብሔር ሲያጸድቁት ነው። እስከ ዛሬ እኩለ ቀን ድረስ ግን የይቅርታው ውሳኔ ተፈርሞ ወደ ማረሚያ ቤቶች አለመላኩን እነዚሁ ምንጮች አረጋግጠዋል። በይቅርታ ከሚፈቱት ታራሚዎች መካከል 298ቱ በፌዴራል ማረሚያ ቤቶች የሚገኙ መሆናቸውን ጠቅላይ ዋና አቃቢ ሕግን የጠቀሱ የአገር ውስጥ የመገናኛ ብዙኃን ዘግበዋል። ይቅርታ እንዲደረግላቸው በቦርዱ ከተወሰነላቸው 417 ታሳሪዎች መካከል ከኦነግ፣ ግንቦት 7፣ አልሸባብ፣ ጋህነንና ሲአን ጋር በተያያዘ እንደዚሁም ከሃይማኖት አክራሪነትና ሁከትና ብጥብጥ ጋር በተያያዘ የተፈረደባቸው ይገኙባቸዋል ብለዋል የመንግስት የመገናኛ ብዙኃን። እንደሚፈቱ ከተወሰነላቸው መካከል የቀድሞው የአንድነት ፓርቲ አመራር አባል አቶ አንዱዓለም አራጌና ጋዜጠኛ እስክንድር ነጋ እንደሚገኙባቸውም ጠቁመዋል። የአንድነት ለዲሞክራሲና ለፍትህ ፓርቲ አመራር አባል አንዱዓለም አራጌ እድሜ ይፍታህ፣ ጋዜጠኛው እስክንድር ነጋ ደግሞ 18 ዓመት ተፈርዶባቸው ነው በወህኒ ቤት የሚገኙት። ዓለም አቀፍ የሰብአዊ መብት ድርጅቶችና የሙያ ማህበራት እነዚህ ኢትዮጵያውያን ይፈቱ ዘንድ ተደጋጋሚ ጥሪ ሲያደርጉ ቆይተዋል። 417ቱ ሰዎች የሚፈቱት የይቅርታ ደብዳቤው ከፕሬዝዳንቱ ጽህፈት ቤት ወደ ማረሚያ ቤቶች ከተላከ እንደዚሁም የተሃድሶ ስልጠና ከወሰዱ በኋላ እንደሆነም ተገልጿል። የይቅርታ ደብዳቤው ምን ይዘት እንዳለውና ሂደቱን መቼ እንደሚጠናቀቅ ግን በመንግስት የተሰጠ መረጃ የለም። ከፌዴራል ጠቅላይ ዋና አቃቤ ሕግ መረጃ ካገኘሁ በሌላ ዘገባ መለስበታለሁ። ክሳቸው በሂደት ላይ ያለና ያልተፈረደባቸው 329 ታራሚዎችም በዚህ ዙር ከሚፈቱት መካከል ናቸው። የነዚህ ታሳሪዎች ክስ እንዲቋረጥ መወሰኑ ነው የተጠቆመው። በይቅርታና ክሳቸው ተቋርጦ ሰሞኑን እንደሚፈቱ የሚጠበቁት በድምሩ 746 ታራሚዎች ናቸው። የገዢው ኢህአዴግ ስራ አስፈጻሚ ኮሚቴ ያካሄደውን የ17 ቀናት ስብሰባ ተከትሎ በመጀመሪያው ዙር 528 ታሳሪዎች መፈታታቸው ይታወሳል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
ዛሬ ለጥያቄዎቻችሁ መልስ የሚሰጡት ከአንድ ዓመት በላይ ለሆነ ጊዜ ታስረው የቆዩትና በቅርቡ የተፈቱት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲና ናቸው። አዘጋጅና አቅራቢዋ ትዝታ በላቸው ነች። ለጥያቄው
ዶክተር መረራ ጉዲና እንኳን ደስ ያሎት። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር በቅርቡ ከእስር ቤት ተፈተው ለጥያቄው መልስ ላይ ለመቅረብ ፈቃደኛ ስለሆኑ በአድማጮች ስም አመሰግናለሁ።
እኔም ለተሰጠኝ እድል አመሰግናለሁ።
እሺ፣ በመጀመሪያ የማቀርበው ጥያቄ ባሌ ሱክ የላከልን ነው። ወጣቱ እኔ ከዩኒቨርሲቲ ተማሪነት ውጪ በሕይወቴ ለመጀመሪያ ጊዜ በሰላማዊ ሰልፍ በሚመስል መልኩ ከብዙ ወጣቶች ወይንም ቄሮዎች ጋር በአካል የተገናኘሁት እርሶን ለመቀበል በተደረገው የአምቦና የጊንጪ ዝግጅት ነው። የኦሮምኛ ቋንቋ አለማወቄን የረገምኩት ቀንም ሆኖ ይቆጠርልኝና ወደ ጥያቄ ልግባ ይላል ወጣቱ። በቅድሚያ ጊንጪ ላይ በተደረገለው አቀባበል ባደረጉት አጭር ንግግር እንደገባኝ ከሆነ አንዲት መልእክት ለቄሮች አስተላልፈው ነበር። አንዳንድ ዘፈኖችን አትዝፈኑ የሚል መንፈስ ያለው ምንድነው ዘፈኑ ይላል ይሄ ወጣት።
ምናልባት እውነትም ኦሮምኛ በደንብ ባለመቻሉ የጠየቀው ጥያቄ ሊሆን ይችላል። እኔ ብዙ ጊዜ የኦሮሞ ወጣቶችን የምመክረው አላስፈላጊ ዘፈን አትዝፈኑ፣ አላስፈላጊ ፍርሃት አትፍሩ ነው። ማለት ባላንሳችሁን ጠብቁ ነው። አላስፈላጊ ዘፈን አትዝፈኑ፣ አላስፈላጊ ፍርሃት አትፍሩ። አላስፈላጊ ማለት አንዳንድ ጊዜ ባላንሱን ያልጠበቀ እርምጃዎች መውሰድ ማለት ነው። ሊጎዳ የሚችል አካባቢውና ሁኔታውን በደንብ ያላገናዘበ ነገር ውስጥ እንዳይገቡ፣ ነገር ግን በፍርሃት ደግሞ ተጠምዶ ትግሉን እንዳያኮላሹ፣ ከትግሉ እንዳይሸሹ መምከር ማለት ነው። ያ ነገር የለው። በነገራችን ላይ ያው ቋንቋ ብቻ አይደለም ትግል። ወንድማችን ኦሮምኛም ባይችል ትግሉን ከመቀጠል ተዋጽኦ ከማድረግ የሚያግደው ነገር ስለሌለ በርታ በልልኝ።
ሁለተኛ ጥያቄ አለው። ሸገር ታይምስ ላይ በሰጡት ቃለ ምልልስ ስለ አንዳንዶቹ የኦህዴድ መሪዎች ሲጠየቁ ለማ መገርሳ ፊቱ ኦሮሞ ይመስላል፣ ከዚህ በላይ ግን ምንም ማለት አልፈልግም ብለው ነበር ይላል ይሄው ወጣት። በፌስቡክ ጥያቄያቸውን ከላኩት መካከል ነው።
እንደዛ አይደለም። ትዝ ይለኛል የዛሬ አንድ አመት ተኩል አካባቢ ለማን ታውቀዋለህ ወይ ሲመረጥ እንዴት ነው ብሎ ስለጠየቁኝ ጥያቄ ተማሪ ነበር፣ አውቀዋለሁ፣ ግን ጥሩም ነገር መጥፎም ነገር መናገር ስላልፈለግኩኝ ፊቱ ኦሮሞ ይመስላል አልኩኝ። በተለይም የኦፒዲኦ አካባቢ ያሉ አንዳንድ ኦሮሞ ያልሆኑ ሰዎች በጣም የተከፉ ይመስላል። አንዳንድ ነገር ማዕከላዊ ስናወራ ይህ ጥያቄ ተነስቷል። ምንድነው ኦፒዲኦ መስቀለኛ መንገድ ላይ ነው። ስለዚህ ጥሩ ሰርታችኋል፣ ለማም እንደዚህ ማድረግ ችሏል የሚለውንም ለመናገር ስላልፈለኩ ምንም ነገር ደግሞ መስራት አልቻላችሁም፣ አትችሉም፣ ያው የድሮ ኦፒዲዎች ናችሁ፣ የኦሮሞ ሕዝብ መብት ለማስከበር አልቻላችሁም፣ እንደ ድሮ የህወሓት አሽከሮች ናችሁ ለማለት ደግሞ አልፈለግኩም። ስለዚህ በኦፒዲኦ ደረጃ እንዳውም እንደተቀበልኩ ሊቆጠር ይችላል። እሱንም ቢሆን balance ለመጠበቅ ያልኩት ነገር ነው ማለት ነው። ገና የሚታዩ ብዙ ፈተናዎች ስላሏቸው ለማም ሆነ ድርጅቱ ያንን ለማመልከት ነው የተመጠነ የተመዘነ መልስ የሰጠውኝ እና እንደ ክፋትም መወሰድ የለበትም። ይህንን መስቀለኛ መንገድ ላይ ሆነው እየተፈተኑ ያሉትን የታሪክ ፈተናዎች ሲያልፉ የተሻለ ግምገማ መስጠት ይቻላል። ያንን ሳያልፉ ተመልሶ ወደኋላ ከወደቁ ደግሞ ያው የወደ ድሮዋችን ክስ እንመለሳለን። ያንን balance ለመጠበቅ ብዬ ነው።
አመሰግናለሁ ዶክተር መረራ። ስለ ኦፒዲኦ ሌሎችም ጠንከር ያሉ ጥያቄዎች መጥተዋል። ወደ ኋላ እንመለስበታለን። ነገር ግን አቀባበሎ ላይ ሌላ ጥያቄ ላሰማዎት።
ጤና ይስጥልኝ የቪኦኤ አዘጋጆች። ዶክተር መረራ በኢትዮጵያ አንድነት እንደሚያምኑ አውቃለሁ። ነገር ግን እርስዎ አምቦ ስቴዲየም ከህዝቦ ጋር ሲገናኙ አንድም የፌዴራል መንግስት ባንዲራ አላየሁም እና ይሄ የኢትዮጵያ ሰንደቅ ዓላማ ያልተውለበለበበት ምክንያት ቢገልጹልኝ አመሰግናለሁ።
ባንዲራውን ይዞ የወጡ ወጣቶች በራሳቸው ፍላጎት ይዞ የወጡት ነው። ይሄንን ባንዲራ ያንን ባንዲራ የሚባለው ነገር ውስጥ ለራሴ መግባት አልፈለግኩኝም። ስለዚህ እንግዲህ ምንድነው በአካባቢው የእኛን የሚመስል ኦሮሞ ባህል የሚገልጸው አባገዳን የሚመስል ባንዲራ ይዞ በብዛት ወጡ። በተለይም ደግሞ ስርዓቱን ያዘጋጁ ሰዎች ብዙ ጊዜ ብዙ ባንዲራዎች ስለሚደባለቁባቸው እና በአንድም ሆነ በሌላ መንገድ ቅዋሜ እየቀረበ ከመንግስት ጋርም ስለሚያጋጫቸው የእኛን ድርጅት ባንዲራና የኦሮሞ ባህል የአባገዳ ሻሽ የሚባለው የአባገዳ ባንዲራ ይዞ እንዲወጡ የነገሯቸው ይመስለኛል። እኔንም በብዛት የሁለቱ የእኛ ድርጅትና የአባገዳ ባንዲራ ብቻ ነው። ሌሎቹ ባንዲራዎች ፈላጊ ጭቅጭቅ ውስጥ እንዳይከታቸው የተጠነቀቁ ነው እንጂ ሌላ ክፋት ያለው አይመስለኝም።
ሌላ ክፋት ሲሉ ከኢትዮጵያ አንድነት ጥያቄ ጋር አያይዘው ቢገልጹልን።
እኛ በድርጅታችን መጀመሪያውኑ የዛሬ 22 ዓመታት አካባቢ ሲፈጠር ከኢትዮጵያ አንድነት ጋር ምንም ጥያቄ የለንም። ዋናው የእኛ ጥያቄ የኦሮሞ ሕዝብ የራሱን መብት የራሱን ነጻነት ሙሉ በሙሉ እንዲከበርለት፣ ነጻነት ስንል ደግሞ የራስ አስተዳደርና የጋራ አስተዳደር በእኩልነት ላይ የተመሰረተች ዲሞክራቲክ ኢትዮጵያ እንድትፈጠር፣ በግልጽ ሁሉም የኢትዮጵያ ሕዝቦች በእኩልነት የሚኖሩባት፣ አንዱ የበላይ አንዱ የበታች ያልሆነች ኢትዮጵያ፣ ሁሉንም በእኩልነት ማስተናገድ የምትችል ዲሞክራቲክ ኢትዮጵያ እንድትፈጠር ነው ድርጅታችን ፕሮግራም አውጥቶ የተንቀሳቀሰው። ስለዚህ ከኢትዮጵያ አንድነት ጋር ችግር የለንም ማለት ነው። ባንዲራው ጠየቀ ወንድማችንም የኢትዮጵያ ባንዲራ እንዳይረሳ የወያኔ ባንዲራ የሚባል አለ፣ ድሮ የኢትዮጵያ ባንዲራ የሚባል አለ እና እዛ አካባቢ የተወሰነ በኢትዮጵያ አንድነት ላይ የማን አንድነት የሚለው የተወሰነ ችግር አለው። ዞሮ ዞሮ ግን ድርጅታችን ከኢትዮጵያ አንድነት ጋር ችግር የለውም። ችግር ያለው ኢትዮጵያን ሲገዙ ከነበሩት አምባገነን መሪዎችና አሁንም እየገዙ ካሉት አምባገነን መሪዎች ጋር እንጂ ከኢትዮጵያ ሕዝቦች ጋር ድርጅታችን ችግር የለውም። የኢትዮጵያ ሕዝቦች አብሮ የመኖር ጥያቄም ላይ ድርጅታችን ችግር የለውም ማለት ነው።
አመሰግናለሁ ዶክተር መረራ ጉዲና የኦፌኮ ሊቀመንበር። እንግዲህ ከእስር ቤት ከወጡ ወዲህ እስር ቤት ሆነው ምን እንደደረሰ አልገለጹም። በርካታ አድማጮች ግን ጥያቄዎች ልከውልናል። ላሰማዎት።
ጤና ይስጥልኝ ቪኦኤዎች። በመጀመሪያ ዶክተር መረራ ጉዲና ለቤቶና ለሕዝቦ በሰላም ስላበቃዎት ፈጣሪ እናመሰግናለን። ጥያቄ አቶ ኃይለማርያም ደሳለኝ ማዕከላዊ ደርግ ሕዝብን ሲያሰቃይበት ቦታ ነበር ስላለ፣ እርስዎ ደግሞ ሲፈቱ ሲታሰሩ ሲፈቱ ሲታሰሩ ስለነበረ በሁሉም በደርግም በኢህአዴግም ጊዜ ያ ቦታ በደርግ ጊዜ ማሰቃያ፣ በኢህአዴግ ጊዜ ደግሞ ሪዞርት ነበር ወይ? ስላልገባኝ ነው የአቶ ኃይለማርያም አባባል። እርስዎ ደግሞ ውስጡ ስለነበሩ ያውቃል። ስለዚህ እባክዎን ስለ ቦታው እንዲያብራሩልኝ ነው። አመሰግናለሁ። አህመድ ነኝ ከዚህ ከዋሽንግተን ዲሲ።
ጤና ይስጥልኝ ቪኦኤዎች፣ እንደምን ከረማችሁ? የዘውትር አድማጫችሁ ነኝ ከዚህ ከዋሽንግተን ዲሲ። በመጀመሪያ ዶክተር መረራ እንኳን እግዚአብሔር ለቤቶ አበቃዎት እላለሁ። ከእስር ከወጡ በኋላ የተወሰኑ መግለጫዎችን ሰጥተው ነበረ። በዛ መግለጫ ላይ ስለ እስር ቤት አያያዘው ምንም ነገር አልተናገሩም። በጣም የተቆጠበ ነገር ነው የሚናገሩት። በእርግጥ ቁጥም ሆኖ ውስጡ ጥላቻ እንደሌለ ይሄ ምን ያክል የሰከኑ ሰው እንደሆኑ ያሳያል። ግን ከዛ ውጪ ለታሪክም እንዲቀመጥ ኢትዮጵያ ውስጥ ደግሞ እስረኞች እንዴት እንደሚያዙ ሌሎች ሰዎችም ስለሚናገሩ እርስዎ እንዴት ነበረ የተያዙት እስር ቤት እያሉ ይሄንን ቢናገሩ ብዬ ነው። እግዚአብሔር ይስጥልኝ ቪኦኤዎች፣ thank you።
አድማጮች፣ ዶክተር መረራ ጉዲና ቀደም ሲል ለሰማነውና ለሌሎችም ስፋት ያላቸው ጥያቄዎቻችሁ መልስ የሰጡበት የጥያቄው መልስ ሁለተኛ ክፍል ነገ ቅዳሜ ይቀርባል። እንድትከታተሉ ከአክብሮት ጋር እንጋብዛለን። የተከበራችሁ አድማጮች፣ ለዛሬ አርብ ምሽት ያሰናዳናቸው ዝግጅቶች በዚሁ ተጠናቀዋል።
በምሽቱ ፕሮግራም ዋና አዘጋጅ ትዝታ በላቸውና በሌሎችም ባልደረቦቻችን ስም የምንሰናበታችሁ ሰሎሞን አባተና
ቆንጂት ታየ ነን። አብራችሁን ስላመሻችሁ እናመሰግናለን። በእኛ በኩል ሰላም፣ በደህና እደሩ።
ሰላም፣ በደህና እደሩ።